ይህ ቪዲዮ ለ high school ተማሪዎች እና ለዩኒቨርሲቲ ተማሪዎች ብቻ ስለሆነ ሌሎቻችሁ ስለማይመለከታችሁ ማሳለፍ ትችላላችሁ። እስኪ አንድ ይህን ቪዲዮ አይተን እንመለስ።
ፓይለቶች ስንት ይከፈላቸዋል? ከዛ በፊት ግን ማንኛውም የበረራ ትኬቶችን በቅናሽ ዋጋ ለማግኘት በዚህ ስልክ ቁጥር ይደውሉልን። ወደ ክፍያው ስንመለስ ጀማሪ ረዳት ፓይለት 5.2 ሚሊዮን በአመት፣ እንዲሁም ደግሞ senior ረዳት ፓይለት 7.5 ሚሊዮን በአመት፣ ጀማሪ ፓይለት 9.5 ሚሊዮን በአመት፣ senior pilot 13 ሚሊዮን በአመት። ይህ ክፍያ የተለያዩ ጥቅማ ጥቅሞችን ሳይጨምር ነው።
መልካም፣ እንግዲህ ቪዲዮ እንዳያችሁት ነው። አንድ senior የሆነ ፓይለት በአመት እስከ 13 ሚሊዮን እና ከዛ በላይ ወይም ደግሞ በወር ከ1 ሚሊዮን ብር በላይ ማግኘት እንደሚችል ነው የሚገልጸው፣ የተለያዩ ጥቅማ ጥቅሞችን ሳይጨምር ማለት ነው። ስለዚህ ተማሪ ሁናችሁ ፓይለት ለመሆን የሚያስፈልጉ criteria ዎችን ወይም መስፈርቶችን ማሟላት ከቻላችሁ ለምንድን ነው የማይረባ department ላይ የምትርመጠመጡት? ለምን እዚህ ፓይለት ሁናችሁ የተንደላቀቀ ህይወት አትኖሩ? ለምን ይህን ዘርፍ join አታረጉ? ሴቶች ቁመታችሁ ሜትር ከ65 እና ከዛ በላይ ከሆነ፣ ወንዶች ቁመታችሁ ከሜትር ከ70 በላይ ከሆነ፣ እንዲሁም እድሜያችሁ ከ25 ዓመት በታች ከሆነ፣ እንግሊዘኛና mathematics የምትችሉ ከሆነ that is it። 12ኛ ክፍል maybe የፊዚክስ፣ የእንግሊዘኛና የ mathematics ውጤታችሁ ከ50 በላይ ከሆነ that is simple። ከ50 በላይ ማምጣት ቀላል ነው። ስለዚህ ይህንን ዘርፍ join አድርጋችሁ ህይወታችሁን ለምንድን ነው የማታስተካክሉት? የማይረባ department ላይ ለምንድን ነው የምትርመጠመጡት? እኛስ ባለማወቅ አንዴ እድሉ አልፎን ነው። ከዛ በተጨማሪ ደግሞ ስንመረቅ ኮሮና ገለመኔ እየተባለ እድሜያችን already አሸቅጥጦ ነበረ። ከዛ በተጨማሪ ቁመትም ሜትር ከ69 ምናምን ነበር። ስለዚህ ቁመታችሁ መለሎ ለሆነ፣ እንግሊዘኛና ሂሳብ ለምትችሉ ሰዎች ይህ ዘርፍ ለእናንተ ነው። ህይወታችሁን ቀይሩ። ለ3,000 እና ለ4,000 ደሞዝ ብላችሁ እድሜያችሁን አታጥፉ። ወደዚህ ዘርፍ ተቀላቀሉና ህይወታችሁን ቀይሩ። That is my message for you guys. Thank you.